ሉልሻ እንዴት ነሽ?
ደህና ነህ?
እንዴት ነሽ? እንዴት ነሽ?
ደህና ነህ?
ደህና ነሽ?
አለሁልህ።
አለሁልሽ የእኔ ቆንጆ።
ደህና ነኝ አባ።
ሰሞኑን በዓይኔ ዞረሽ ነበር፣ እንኳን መጣሽልኝ።
እኔስ ብትል አባ በጣም ነው የናፈቃችሁ።
አንድ ከተማ እየኖርን በናፍቆት ማለቅ ምን ይባላል? ለምንድን ነው በሳምንት አንድ ቀን እንኳን ብቅ ብለሽ የማታይን?
ምን አባቴ ላድርግ፣ ነፃ የምሆነው እሁድ እሁድ ብቻ ነው። እሁድን ደግሞ ከብርሽ ጋር ማሳለፍ እንዳለብኝ ነው የሚሰማኝ።
ኦ በጣም ትክክል። ይሄን ማድረግ ግድ ይልሻል።
ዛሬ ራሱ እስከ ምሳ ሰዓት አብሬያችሁ ለመቆየት በግድ አስፈቅጄው ነው የመጣሁት።
አረ ለዚህም ቅር ካላለው አንድ ነገር ነው።
እኔ የምልህ አባ፣ ልጅቷማ እንደሌለች ነገረችኝ። የት ሄዳ ነው?
ቤተክርስቲያን ደርሼ ልምጣ ብላ ነው ጠዋት የወጣችው። አሁን እንኳን መመለሻዋ ነው።
እንግዲያውስ የእሷ ሲመጣ ይደርሳል። የመጣሁበትን ልንገርህ፣ ምክንያቱም እሷ እስከምትመጣ መታገስ ስለማልችል።
ኦ ምንድን ነው እሱ?
የምስራች።
ምስር ብይ ምን ተገኘ?
አያት ልትሆን ነው። ጸንሻለሁ።
አትይኝም?
አባሙት የመጀመሪያውን የልጅ ልጅ ላሳይ ነው።
ኦ አምላኬ፣ በህልሜ እንዳይሆን ብቻ። እኔ ልሳምሽ። እግዚአብሔር ይባርክሽ ሉልሻ። ይችን ቀን እንዴት ስናፍቃት እንደነበረ ብታውቂ።
አውቃለሁ አውቃለሁ አባ።
4 ዓመት ሙሉ አብራችሁ ስትኖሩ እንዴት ሊሆን እንዳልቻለ ያላሰላሰልኩበት ቀን ያለ እንዳይመስልሽ ሉልሻ።
እንኳን አንተ በውጭ የሚያውቁን ሁሉ ሲጨነቁ ነው የኖሩት። ይህን ያህል መዘግየታችን ጥፋት ሆኖ ከተገኘ ለጥፋቱ ተጠያቂው እኔ ብቻ ነኝ።
እንዴ እኔማ አንዳንዴ ልጠይቅሽ ይዳዳኝና ልጄን አስጨንቃት ይሆን እያልኩ እየፈራሁ ተወዋለሁ።
ያንተን ተውና ብርሽ ራሱ ችግሩ የእሱ እየመሰለው ምን ያህል ሲጨነቅ እንደኖረ። ምስኪን ብርሽ።
ምን ያርግ፣ ማንም ወንድ ሚስቱ አብራው እየኖረች ይህን ያህል ጊዜ ሳትጸንስ ከቆየች መጀመሪያ አእምሮ ላይ የሚመጣው ፍሬ የለኝም ማለት ነው የሚለው ሀሳብ እኮ ነው።
እንዴት ይገርማል! በየቀኑ በድብቅ ስወስድ የነበረውን የወሊድ መከላከያ መድኃኒት ሲያገኝብኝ ልክ አንተ ያልከውን ነበር ቃል በቃል ያለኝ።
ከዚህ ውጭ ማሰብ አይችልም አሉልሻ።
ለማንኛውም አባ እሱም ደስታ በደስታ ሆነዋል። እኔም ከተጋባን ጀምሮ የማላቀውን ደስተኛ ህይወት እያጣጣምኩ ነው እልሃለሁ።
አረ እንኳን ለዚህ ያበቃችሁ። ለወደፊቱም ፈጣሪ አምላክ ከእናንተ ጋር ይሁን።
አሜን አሜን።
ምንድን ነው እያለቃቀሽ? አኮረፍሽ እንዴ? አመሸብሽ እንዴ? ወይን ጋር ትሄጂ ይሻላል። የኔ ልጅ አይደለሽ እንዴ? ለምን አኮረፍሽኝ እንዴ? የኔ ቆንጆ።
ምንድን ነው መሲ ዛሬ በጣም አመሸሽ?
ውይ ወይንዬ፣ እንደውም እኔ በመሆኔ ነው እዚህ የደረስኩት። ግፊያውን ብታየው ኖሮ ትሸልሚኝ ነበር ብታይ።
ኦቴ ልሸልምሻ?
አቤት አቤት፣ አንቺን ብሎ ሸላሚ። ይልቁኑ ምነግርሽን ስሚኝማ። አንዱ አስተማሪያችን በእኔ ልክፍት ማበዱ ነው።
እንዴት ማለት?
ኧረ ተይኝ ተይ። ክፍል ከገባ ደቂቃ ጀምሮ አይኑ እኔ ላይ ነው። ማስተማር ከጀመረ በኋላ ደግሞ በቃ አይን ላይን በተያየን ቁጥር የሚናገረው ነገር እየጠፋበት ጭራሹን ይንተባተብልሻል።
ቆይ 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 ቆይ፣ አንቺስ
እኔ ምን
ማለቴ ምን አይነት ፊት ታሳየዋለሽ?
ምን አይነት ፊት እንዳሳየው ፈለግሽ? ያው እንዳልገባው ነው ሆነው።
ዋ ብቻ መሲ እንዳትሳሳች።
ወይ መሳሳት! አልታየሽም ስሳሳት? ደግሞ ምን አጣው ብዬ ነው የምሳሳተው? ወይኔ
አአ እንደሷ አትበይ መሲ፣ ይሄ የማጣት ያለማጣት ጉዳይ አይደለም።
ይልቁን አስጨርሽኝማ። እና ልጅ ዛሬ ስቸከችክብን ያመሸነውን ከ blackboard ላይ እኔ መጨረሻ ነበር ከተማሪዎቹ ሁሉ የጨረስኩት። እና አጅሬ በረንዳ ላይ ወጥቶ ቢጠብቀኝስ?
አንቺ ልጅ ነገርሽ አላማረኝም። ወይ አትንገሪኝ።
አንቺ ደግሞ ማካበድ ስትወጂ። ከዛም በኋላ ምን ቢለኝ ጥሩ ነው? አንቺ ልጅ ግን እየሰራሽ ያለሽው ነገር ይታወቅሻል ቢለኝስ? ምን አጠፋው ጋሽ?
ለምንድን ነው እንደዚህ የምትፈታተኝ?
እናቴ ድረሽ ምን ማለት ነው?
ኧረ አይታወቅሽም ማለት ነው።
ምኑ?
ስራዬን ልስራበት። ረጅም ዓመት ካስተማርኩበት ትምህርት ቤት በአንቺ ምክንያት መልቀቅ ያለብኝ አይመስለኝም።
እኔ ጋሼ ስለምን እያወራህ እንደሆነ እኔ ሊገባኝ አልቻለም።
ኧረ አልገባሽም? ለመሆኑ አግብተሻል?
ምን
ምን ትለኛለች እንዴ? ጎል በልሽ።
ለመሆኑ አግብተሻል?
ምን? እውነቴን እኮ ነው። ወይኔ ቆይ፣ እኔ በዚህ ሰዓት እንደዚህ አይነት ጥያቄ ይጠይቀኛል ብዬ እንዴት አስባለሁ? አስበሽ ነው?
ኧረ በእናትህ ብርሽ ሆዴን አቆሰልከው።
እንዴ ሆድሽ ቆሰለ ማለት እኮ ውስጡ ያለው ሚጢጢው ብርሃኑ።
ታዲያ ዝም በላ።
እሺ በቃ ዝም ብያለሁ። ይልቅ ሉላዬ አንድ ነገር አማክርሻለሁ እያልኩ።
ምንድን ነው እሱ?
ያኔ ቲያትር ቤት ልምምድ ላይ ሆናችሁ ዘው ብዬ ገብቼ የቀወጥኩት ጊዜ ጌራ ወርቅና ያ ማን ነው ስሙ
ፊሊሞን።
እና ሁለቱንም ይቅርታ ብጠይቃቸው ጥሩ አይመስልሽም?
እንዴት ነው የማይመስለኝ ብርሽ? እንደውንም በጣም ዘግይተሃል። እኔ ራሴ ምን ብዬ እንደምጠይቃቸው ጠፍቶብኝ ነው እንጂ ብዙ ጊዜ የማስበውና ባደርገው ብዬ የምመኘው ነገር ነው።
ልክ ነሽ። በጣም ዘግይቻለሁ። እኔን ተይውና አንቺንም አሳፍሬሻለሁ። ይሄኔ የመስሪያ ቤት ሰዎች ምን አይነት ቃጫ ባል ነው ያላት ብለው። በቃ በዚህ ሳምንት ነው የማደርገው። በጣም ቀላል እኮ ነው። ምን የመሰለ ግሪል ግቢያችን አዘጋጅና እራት ጋብዛቸዋለሁ።
በጣም አሪፍ ሀሳብ።
ጎረምሳው ፈርቶኛል መሰል ሻኩዬን ለቆ ሄዶ አዲስ አበባ ከከተመ ከራረመ የሚል ወሬ ሰማሁ።
ሰማሁ ሰማሁ ትለኛለህ እንዴ? ማን ያልሰማው አለ? ንብረቱን እንዲሸጥለት የወከለው ጓደኛው ለአገር ደላላ ከነዛ እኮ ሰነበተ። አሁን ሰማሁ ነው የምትለው አንተ?
ነገሩስ እርሶ አልሰሙ እንደሆነ ብዬ ነው እንጂ እኔም ከሰማሁ ቆይቻለሁ።
የሆነ ሰውንና ምን አሰብክ? ለአንድ ጮርቃ ብለህ ሞፈርን አትሰቅል።
ለምን አልሰቅልም? የጠላት ትንሽ አለው እንዴ? እንደማልተኛለት ስለሚያውቅ እሱም አይተኛልኝም። ከዛሬ ነገ መጣብኝ እያልኩ ከምጨነቅ ቀድሜ ብሄድ አይሻለኝም?
አይ አዲስ አበባ የገባን ሰው የት ብለህ ትሄድበታለህ?
ያው የኮሌጅ ተማሪ መሆኑ ይታወቃል። በየኮሌጁ እየዞርኩ ፈልገዋለሁ ብዬ ነው።
አወይ ሰውና ሰው አለ ዘፋኙ።
ያረቄ ቋት። ይልቅ አርፈሽ ካቲካላሽን አትጠጭም?
ኧረ እሺ እኔማ አለገዋለሁ።
አንሰካራም አፍሽን ሰብሰብ አድርጊና ካቲካላሽን ለጊ። ምን ልርዳህ የኔ ልጅ?
ያው እናቱ ከሞተች ወዲህ ልጄ ከኔ ሌላ ወገን የለውም። ማጋተቸው እሄዳለሁ እያልኩ ስጨነቅ ነው የከረምኩት።
ደግሞ ለአንድ ፍሬ ልጅ ማንስ ጋር ብትተው ምንድን ነው ችግሩ?
አይ አባባ፣ ሁሉም ሰው እንደርሶ ቀና ይመስሎታል። ለዚህ ነው በቀጥታው ደርሶ የመጣሁት።
አይደለም ለአንድ ሳምንት አመትስ ቢቀመጥ እኔ ጋር ምን ገዶኝ?
እግዚአብሔር ይስጦታል።
አሜን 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 አሜን።
እግዚአብሔር ይስጦታል። በቃ እንግዲህ ሌላ ሌላውን ልጨራርስና እምባቦን ለቅቄ ልወጣ ስል እዚህ እርሶ ጋር ትቼው አልፋለሁ።
ግድ የለም አልኩህ እኮ አንተ ብቻ በሰላም ለመመለስ ያብቃህ እንጂ ስለ ልጅህ ምንም አታስብ።
እግዚአብሔር ይስጦት።
አሜን አሜን አሜን።
ሰላም ዋሉ አባባ።
ደህና ሁን የኔ አንበሳ።
ነሽ?
ማሚዬ።
ወዬ።
ደህና ነሽ?
ደህና ነሽ?
አንቺ ምን ሀሳብ አለብሽ የደላሽ?
እንደ እኔ ድላሽ ልበልሽ ልጄ።
እንዴ እውነቴን እኮ ነው። እኛ በየአቅጣጫው ገለል ገለል ላልንልሽ ምን ሀሳብ አለብሽ? ፈታ ብለሽ በቀጭን ላባ ጆሮሽን እየኮረኮሽ ትዝናኛለሽ።
ዶሮ ላባ ደግሞ ጆሮ ማከኪያ መሆኑ ቀረና መዝናኛ ሆነ።
ቀላል አሮጊቶች ሌላ ምን መዝናኛ ያላችሁ?
እጅን ያስተማሩሽ እኛ ማትሽ ናቸው።
ውይ ውጭው እንዴት ከሯል!
ኧረ ተይኝ፣ ፀሐውስ ፀሐዩ ተይ እንዴ! ቀለበትሽስ?
እባክሽ ትንሽ ጠበበ መሰለኝ ጣቴን ሲከራክረኝ አውልቄ ያስቀመጥኩት።
ታዲያ ቢከረክርሽ የገዛችሁበት ወርቅ ቤት ሄደሽ ሰፋ አድርግልኝ ትያለሽ እንጂ ከእጅ አውልቆ ማስቀመጥ ምን ይባላል?
ዛሬ ነገ እያልኩኝ ነው እንጂ መውሰዴ ማየት ይቀራል።
አአ ሰርክዬ፣ በእንዲህ አይነቱማ ቀልድ የለም። ገና በትዳር ወረት ላይ ያለው ባልሽስ ምን ይላል? አዲስ ትዳር እኮ ልክ እንደ ወፍ እንቁላል ስስ ነው በጥንቃቄ ካልተያዘ።
እንዴት እርቦኛል መሰላችሁ። እስቲ የሚቀምስ ነገር ካለ ሲጽደቁብኝ።
ውይ አፈር ልብላ። አባቡ አባባች ነይ እናቴ ነይ። ይኸውልሽ ጠዋት ያቀነጨዋት ቅንጫ አለች አይደለም? በንጹህ ብረት ድስት በትንሿ ክፍል አድርገሽ ቅቤ ጣል አድርጊና ሞቅ አድርገሽ ቶሎ ስጫት የኔ እናት። ጎሽ የኔ ልጅ ቶሎ በይ። እኔ ራበኝ ሲል ሰው አልወድም።
እና እንደዛ ነው።
ጌራ እያገነንክ እኮ ነው ያለህ።
ፊሊ ከአንተ የለየኝ እውነቴን ነው የነገርኩህ።
ጌራ እያስፈራራኝ እኮ ነው ያለህ።
ስትደርስበት ታየዋለህ። አሁንማ ምንም ብለህ አይገባም። መቼም ይሁን መቼ ትገባበታለህ። ከአሁን አውቀው ብትገባበት በኋላ ብዙ አይከብድህም ብዬ እንጂ ላስፈራራ አይደለም ፊሌ።
በእርግጥ አንዳንዴ አንተ እንደምትለው ሊሆን ይችላል፣ ግን ሁሉም ትዳር እንደዚህ ነው ብሎ ለመደምደም ደግሞ ትንሽ ይከብዳል ጌራ።
ሁሉም ትዳር እንደዛ ነው ብዬ እኔም አልደመደምኩልህም። እድል ከቀናማ በቁምህ ገነት ልትገባ ትችላለህ።
እኮ።
ግን ይሄ እንደ ሎተሪ በጣም ጠባብ መሆኑን በእርግጠኝነት ልነግርህ እችላለሁ።
እንደዛ ከሆነ እኮ እኔም ሰው የቻለውን ያህል መቻል አያቅተኝም ጌራ።
አስቀድመህ ተዘጋጅተህ ከጠበቅከው ለመቻል ብዙ አትቸገርም እያልኩ እኮ ነው። ለምን ነው የማይገባ?
ገብቶኛል ጌራ። እኔም እኮ
ቆይ ቆይ፣ አንድ በጣም ደስ የሚል አበባ ታያለህ። የእውነት አበባ መስሎ በደንብ ልታየውና ልታሸተው ቀረብ ስትል ከፕላስቲክ የተሰራ artificial ሆኖ ብታገኘው ምን ይሰማሃል?
አልዋሽህም፣ ያስጠላኛል።
ጥሩ። የእውነት አበባ መስሎ ልታሸተው ስትጨብጠው እንደ ሳማ የሚያቃጥል መርዘኛ ቅጠል ቢሆንስ ምን ይሰማሃል?
ይሄ ደግሞ ይብሳል።
በጣም ጥሩ። ግን እውነተኛ ቢመስልም እውነተኛ ሊሆን እንደማይችል አስቀድመህ ብትገምትስ?
እንዴ አስቀድሜ ከገመትኩማ artificial ም ሆነ እንደ ሳማ የሚለበልብ መርዘኛ ቅጠልም ሆነ ምን ይደንቀኛል?
Thank you። አሁን ጨዋታ መቀየር እንችላለን።
ጌራ አሁን ምን ለማለት እንደፈለግ ገብቶኛል። Cheers በእናት።
Hi እንዲ።
Hey ቢሊ፣ ሰላም ነው?
እንዴት ነህ? ዛሬ ደግሞ በር ከፋችሁ አንተ ነህ እንዴ?
ምን እባክህ ልጅቷን ፈቃድ ብላ ሄደች። ሳቢና ቤዚም ደግሞ ስፖርት ስፖርት አሰኛቸው መሰል ቱታቸውን ለብሰው ወጡ። ይኸው በእሑድ ምድር ብቻዬን አለሁልህ። ምን እባክህ እቺን አንዴ ልጨርሳት፣ ትንሽ ቀርታኛለች።
ምነው እሙዬ፣ ሁለት ደቂቃ ብቻ እኮ ነው የቀረን።
እኔ አልቻልኩም ቤዚ፣ ሂጂ አንቺ ቅደሚ፣ እኔ ቀስ እያልኩ walk እያልኩ ደርስብሻለሁ።
አይ እሙዬ፣ ያውላ ጉራ ለዚችው ነበር።
ስማ እንጂ እንዴ፣ አይን አዲስን ከዛ በኋላ አግኝተህ ታውቃለህ እንዴ? ማለቴ በሆነ አጋጣሚ ተገናኝታችሁ ነበር?
ኧረ በጭራሽ። ምን ነው?
ትንሽ ግራ ስላጋባችኝ ነው። ትናንት ማታ በአጋጣሚ የሆነ ቦታ ተገናኝተን ነበር።
እና በምንድን ነው ግራ ያጋባች?
ፈጽሞ ሊዋጥልኝ ያልቻለ ነገር አወራችኝ።
ቢሊ፣ ተዋጡልህ አልተዋጡልህ አይደለም ጥያቄው። ምንድን ነው ያወራች?
ተገናኝታችሁ እንደማታውቁ እኮ ነገርከኝ አይደል? ስለዚህ ያወራችኝ ነገር በሙሉ ውሸቷን ነው ማለት ነው።
ቢሊ፣ ደግምልሃለሁ፣ ያወራችህ ሁሉ ውሸት ሆነ እውነት ሆነ አይደለም ጥያቄው። ምንድን ነው ያወራችህ?
ሁሉንም እንደምናፍቃችሁ ገና ከመጀመሪያው ይታወቀኝ ነበር። የሰርኪ ናፍቆት ግን ይሄን ያህል ይሆንብኛል ብዬ አላሰብኩም ነበር። ትምህርት ቤት ሆኜ ከጓደኞቼ ጋር እየተጫወትኩ እንኳን ከዓይኔ አጠፋም ብልሽ ታምኛለሽ እሙዬ?
እሰይ የኔ ቆንጆ፣ ይህ እኮ እውነተኛ የፍቅር መገለጫ ስለሆነ ብዙም ሊያሳስብሽ አይገባም። ባይሆን በየጊዜው ልትገናኙበት የምትችሉበትን መንገድ ተነጋግራችሁ እኮ ማስተካከል ብቻ ነው።
እሙዬ ሙች እንደዛ ካላረግንማ እንጃለን።
አይዞሽ የኔ እናት፣ አንድን ሰው ማፍቀር መቻል ማለት እኮ በጣም በጣም መታደል ነው። በሕይወታቸው እያሉ አንድም ሰው ከልባቸው ማፍቀር ሳይችሉ እንዲሁ የሚያልፉ ብዙ ሰዎች አሉ። አያሳዝኑም?
ያሳዝናሉ። ግን አንድ ሰው ቢያንስ ጤነኛ አእምሮ እስካለው ድረስ ጥቂት ሰዎችን ከልቡ ማፍቀር እንዴት ነው የማይችለው?
ይህ በጣም ከባድ ጥያቄ ነው ቤዚቲ። የስነ ልቦና ባለሙያዎች እንኳን ሊግባቡበት ያልቻሉት እጅግ አወዛጋቢ ጉዳይ ነው።
ማለት?
እንዴ ሰርኬን የዚህን ያህል ማፍቀር መቻልሽ ራሱ መታደል ነው አልኩሽ አይደል እንዴ?
ና።
በቃ ይህን ብቻ ያዥልኝ የኔ ቆንጆ።
አይንዬ፣ ይሄን ሁሉ ነገር ለምን የምገምተው ነገር የለኝም ቢሊ።
አረ ኤንዲ፣ እንደሱማ ካልከኝ የሆነ ነገር እየደበከኝ እንደሆነ ነው የሚገባኝ።
ያሻ ነገር ሊገባ ይችላል ቢሊ። እኔ ግን ከአንተ የምደብቀው ነገር ኖሮኝ አያውቅም። አሁንም የለኝም፣ ወደፊትም አይኖረኝም።
ጠጅ ማለት ይሄ ነው። ስትጠጣው አፍ ላይ ቅልል ነው የሚለው፣ ሲገባም አይጎዳህም።
እኔማ ምኑን አውቀዋለሁ ብለው ነው። አንድ ስለ ጠጅ ያውቃል የሚባል ጓደኛ አለኝ። በሱ ጥቆማ ነው የገዛሁት።
በእርግጥም በጣም ያውቃል። እና ቤቴን ለመሸጥ የወሰንኩት ብዙ ካሰብኩበት በኋላ ነው። አንደኛ ልጆቼ ሁሉ ቦታ ቦታቸውን ይዘዋል። ሁለተኛ እኔና ጌጤ የቀረችንን እድሜ በኪራይ ቤት መኖር አይገደንም። ይሄ ደግሞ ከእሷም ጋር ተነጋግረን የተስማማንበት ጉዳይ ነው።
ይህንን ሁሉ አንዱ ዓለም ነግሮኛል አባባ። ቤትዎን ለመሸጥ ባደረጉት ውሳኔ ሁሉም ልጆቹ ደስተኞች አይደሉም። ለዚህም
ልጅ ታመነ፣ የልጆቼ ደስ መሰኘት አለመሰኘት ሁለተኛ ጉዳይ ነው። ዋናው ጉዳይ ግን ፋውንዴሽኑ ነው።
ትክክል ነው አባባ፣ በዚህ እኔም እስማማለሁ። ግን ለምንድን ነው ቆይቶ የማይሸጠው? ለምንድን ነው በህይወት እያላችሁ?
በህይወት እያለሁ ፋውንዴሽኑ ገንዘብ አጥሮት ከማይ በህይወት እያለሁ ቤቴ ቢሸጥ ይሻለኛል። አሁን ደግሞ መለከት ፋውንዴሽን የገንዘብ እጥረት ላይ እንዳለ ሁላችንም የምናውቀው ነው።
እውነት ነው። ግን ቤትዎን ከመሸጥ የተሻለ አማራጭ እኛ እስከምናፈላልግ ድረስ ትንሽ ጊዜ አይሰጡንም? እርግጠኛ ነኝ አንድ መፍትሄ አናጣም።
ቆይ እዚህ አጠገባችን መፍትሄ እያለ ለምንድን ነው ሌላ መፍትሄ ፍለጋ የምንባዝነው? ነው ወይንስ ያ በሰው ስጠላው የኖርኩት ነገር በራሴ ላይ እንዲደርስ ነው?
በሰው ስጠላው የኖርኩት ነገር?
አዎ።
ምንድን ነው እሱ አባባ?
ለፈረንጆች እርጥባን ማደግ ነው።
አረ በጭራሽ! ይሄን እንኳ በእኔ ይሁን ቦታ አናደርገውም።
እንግዲህ ሁላችንም ያለንን ወርውረናል። የሰርግ ገንዘብ ሳይቀር በፋውንዴሽኑ account ገብቷል። ይሁን እንጂ አሁንም እጥረት አለ። ሌላ ምን የተሻለ አማራጭ አለ ነው የምትለኝ አቶ ታመነ?
ግድ የለዎትም አባባ፣ ትንሽ ጊዜ ብቻ ይስጡን። እኛ በቅርቡ እናሳውቅዎታለን።
አይ አበሻ፣ አይ አበሻ፣ እናንተ ዘመናዊ የተባላችሁት እንኳን ቤት መሸጥ ሞት መስሎ ነው የሚታያችሁ አይደለም?
እኔ እኮ እንደዚህ አይነት ነገር ስለማልፈልግ ነው ሚስ።
ለምን ቤዚ? የትምህርት ቤታችንን ስም ማስጠራት አትፈልጊም? አንቺስ ተሸላሚ መሆን አትፈልጊም?
እኔ እንጃ።
ግን አስቤው አላውቅም።
እውነቱን ንገሪኝ ካልሽኝ ቤዚ፣ እኔም ስለ እንደዚህ አይነት ከተማ አቀፍ ውድድር አስቤ አላውቅም። አስተማሪዎችሽ ናቸው በአንቺ ተማምነው እንደገባበት ያሳሰቡኝ።
እኔ ግን
ቆይ ቆይ ቤዚ፣ የተላኩልን ሶስት አይነት የውድድር አይነቶች አሉ። አንደኛ የጠቅላላ እውቀት ውድድር፣ ሁለተኛው ማንኛውም አይነት የፈጠራ ስራ ይዘሽ በመቅረብ የምትወዳደሪበት ሲሆን፣ ሶስተኛው ደግሞ የራስሽን ግጥምና ዜማ ሰርተሽ original ዘፈን በማቅረብ የምትወዳደሪበት ነው። ከሶስቱ ይሻለኛል የምትይውን መርጠሽ ብትነግሪንና በዛ ዘርፍ ለመወዳደር ብንመዘገብ ምን ይመስልሻል?
የኔ ምርጫ በጠቅላላ እውቀት ውድድር ላይ ብሳተፍ ነው።
በጣም ደስ ይላል ቤዚ። በቃ ይህንኑ ለአዘጋጆቹ አሳውቃቸዋለሁ። በጣም አመሰግናለሁ።
ሰላም ለዚህ ቤት።
ሰላም ለእንግዶቻችን። ይገርማችኋል፣ እስከዚች ደቂቃ ድረስ ትመጣላችሁ የሚል ግምት አልነበረኝ።
እንዴ ለምን?
ያው ስራዬን ስለማውቃት ነው። ፊሊሞን፣ የአንተን ፊት የማውቀውን ያህል የሉላዬን ፊት አውቀዋለሁ ብለህ ነው?
እንዴት?
እድሜ ለዛ ፎቶግራፍ ልበል።
Okay አሁን ገባኝ።
እውነት ለመናገር ጌራ ወርቅና ፊልሞን ይቅርታችሁን መቼም የማገኘው አይመስለኝም ነበር። እንደኔ አይነቱ ደደብ አይኑን በጨው አጥቦ እራት ልጋብዛችሁ ሲላችሁ እሺ ብላችሁ መምጣታችሁ እውነት ምን ያህል ውብ ስብዕና እንዳላችሁ ያሳያል።
ኧረ ተው ብርሃኑ፣ እንዴ ያን ያህል አትከምረን። እኛ እንዲህ አይነት ነገር ሲገጥመን የመጀመሪያችን አይደለም። ለዛም ነው በአንተም ላይ ምንም ቅሬታ አልያዝንብህ።
ተው ተው ጌራ ወርቅ፣ እንዴ የኔ እንኳን ከሰው አይገጥምም። አይቻችሁም ማላቃችሁ ሰዎች ላይ እንደዛ መፈንዳት።
ሰው እኮ ነው ብርሃኑ። የሆነ ነገር አየ፣ የሆነ ነገር መሰለ፣ ፈነዳ። ሁላችንም በአንተ ቦታ ብንሆን የምናደርገው ነገር ነው።
ይሁን እንግዲህ ካላችሁ ምን ይደረጋል። መቀመጥ ከፈለጋችሁ ወንበር ተዘጋጅቷል።
እንዴ grill ማ ደስ የሚለው እንደዚህ ወዲያና ወዲህ እያልን ሲሆን ነው አይደል ጌሪሽ?
ከተቀመጥንማ ምኑን grill ነው።
ታዲያስ
ወይኔ ደስ ሲል ሀገር ፍቅር ያለው ነው የመሰለኝ።
ሉላዬ እንደዛማ ከመሰለሽ እኔ እንግዲህ ግሪሌን ሳንተሸትሽ እናንተ ደግሞ አዲስ ልምምድ የጀመራችሁ ለመምሰል ከጌራ ወርቅ ጋር መነታረክ ነዋ።
መነታረክ በጣም አሪፍ ቃል ናት። እንዴት ነው ሉሊሻ፣ directing የሚለውን ቃል መነታረክ ከሚለው ቃል የተሻለ የሚገልጸው አለ?
የለም።
እኔ ራሱ በጣም የተመቸኝ ቃል ነው።
አይደል?
ከምር ባልሽ የሚገርም ሰው ነው። እንደዚህ አልጠበቅኩትም ነበር።
Thank you ፊልዬ።
እንግዲህ ጥብሱ እስኪደርስ ድረስ ያው መጠጡ ተዘጋጅቷል። ራሳችንን እያዝናናን እንጠብቃ።
ታሜ፣ አባዬን ስለማታውቀው ነው። እሱ በአንድ ነገር ላይ ችክ ካለ በምንም አትመልሰው።
እና አይናችን እያየ እኚህ ሰውዬ ቤታቸውን ይሽጡት እያልሽኝ ነው ውቤ?
ምን ማድረግ እንችላለን ታሜ? አንተን ካልሰማ ማንን ሊሰማ የሚችል ይመስልሃል?
Jesus።
ይቅርታ፣ አንዲት ባለ ጉዳይ እየጠበቀች ነው።
ትንሽ ደቂቃዎች እንድትታገሰኝ ንገሪልኝ።
እሺ።
በቃ እኔ ልሂድ።
ለምን ታሜ? ጉዳዩ እኮ አጭር ሊሆን ይችላል። ነው ወይስ እንደ ባለፈው ጊዜ ምሳ ልጋብዝሽ መጥቼ ነበር፣ አንቺ ግን መውጣት አልቻልሽም፣ ስለዚህ እንደጋበዝኩሽ ይቆጠርልኝ ልትለኝ ነው?
እና ምን ልሁን? እንግዳ እየመጣብሽ እኮ ነው። እኔ እዚህ እያለሁ ታስተናግጃለሽ?
ግድ የለም ውጣና ጸሐፊዋ ጋር ጠብቀኝ።
ጸሐፊዋ? ዋ
ምን ነው?
አዲሷ ጸሐፊ ለመደች እንዴ?
ጥሩ ናት፣ ምንም አትልም። ቀስ እያለች ትለምዳለች። በሉጣና ባለጉዳዩዋ እንድታስገባልኝ ንገራት።
እባክሽ የኔ ቆንጆ እሷ ወንበር ላይ አረፍ በይ።
ተሳስቼ እንዳይሆን። በእርግጥ ጸሐፊሽን ጠይቄያት የአንቺ ቢሮ እንደሆነ አረጋግጫለሁ። ግን ከአንቺ አንደበት ብሰማ ደስ ይለኛል። በእርግጥ ወይዘሮ ውባለም ማለት አንቺ ነሽ?
አዎ የኔ ቆንጆ፣ ወይዘሮ ባለም ማለት እኔ ነኝ። አንቺም አልበልሽ።
ማስተዋል።
እባክሽ ማስተዋል፣ ምን እንድረዳሽ እንደምትፈልጊ ብቻ ንገሪኝ።
የምትችይው ይመስልሻል? የምትቋቋሚው ይመስልሻል? እኔ ጭንቅላቴ ሊፈነዳብኝ ነው።
ግድ የለም፣ ስራዬ ስለሆነ የማልችለው ጉዳይ የለም፣ ሊኖርም አይችልም።
የእኔ ግን በጣም በጣም ይለያል ወይዘሮ ውባለም።
አይዞሽ የኔ እናት፣ ከዚች ደቂቃና ሰከንድ ጀምሮ ችግርሽ ችግሬ ነው፣ ሚስጥርሽ ሚስጥሬ ነው። ስለዚህ ያለምንም ስጋት ሁሉንም ነገር ግልጥልጥ አድርገሽ ንገሪኝ።